ትምህርት ለምንድን ነው የምንማረው ወይንም ለምንድን ነው የምማረው? ይህ እንግዲህ የአብዛኛው ተማሪና የአብዛኛው ሰው ጥያቄ ነው። አብዛኞቻችን እንደምናውቀው እንግዲህ ተመርቆ ከሚወጣው ውስጥ 90% በላይ የሚሆነው ተማሪ ስራ አያገኝም፣ ወይንም በተማረበት field አይደለም ስራ የሚሰራው። ስለዚህ 5 እና 4 ዓመት ሙሉ ዩኒቨርሲቲ ላይ እና ኮሌጅ ላይ ተምረን በተማርንበት field ስራ ማንሰራ ከሆነ ወይንም ስራ ማናገኝ ከሆነ ለምንድን ነው የምንማረው? እንግዲህ ትልቁ ጥያቄ ያለው እዚህ ጋር ነው። እውቅ የሆኑ ሳይንቲስቶችና ፈላስፋዎች ምን ይላሉ መሰላችሁ? "Power without control is very dangerous" ይላሉ። ምን ማለት ነው? ኃይልን ካልተቆጣጠርነው ያጠፋናል ነው። ስለዚህ አብዛኞቻችን ትምህርትና እውቀትን በስርዓትና በአግባቡ ካልተጠቀምነው መጨረሻ ላይ ያጠፋናል ማለት ነው። ልክ ብዙ ዓመት ተምረን ስራ አጥ እንደሆኑ ማለት ነው። ስለዚህ ስህተቱ ያለው ምኑ ጋ ነው እና እንዴት ነው ማስተካከል የምንችለው ነው ጥያቄው። እንግዲህ ስህተቱ ያለው አላማው ጋ ነው። አብዛኛው ተማሪ አሁንም ትምህርት ቤት የሚሄደው ዩኒቨርሲቲ ገብቶ ተመርቆ አሁንም ስራ መያዝ ስለሚያስብ ነው። ይህ ነገር ደግሞ መጨረሻው ምን እንደሆነ አይተነዋል። ዩኒቨርሲቲም ልክ ሲገባ የሚመርጣቸው field ኦች ስራን ያስገኙልኛል አያስገኙልኝም ብሎ ነው። እዛን field ኦች ደግሞ መርጦ ተመርቆ ከወጣም በኋላም ስራ የለም። መጨረሻ ላይ ምን ይመጣል? ጸጸት ይመጣል ማለት ነው። ስለዚህ አሁን ይህንን ነገር እንዴት እናስተካክል ነው። እንግዲህ ይህንን ነገር የምናስተካክለው እንግዲህ አላማችንን በማስተካከል ነው። አብዛኛው ተማሪ እንግዲህ ያልገባው ነገር ምንድን ነው? ትምህርት አላማችንን የምናሳካበት መሳሪያ ነው። ስለዚህ የያዝነው አላማ ቅጥር ከሆነ ትምህርት የሚያደርሰን መቀጠር ጋር ነው ማለት ነው። የያዝነው አላማ ግን ከቅጥር ውጪ ከሆነ፣ የራሳችንን business run ማድረግ ወይንም ሌላ አላማ ከሆነ የያዝነው፣ ትምህርት የሚያደርሰን እዛ አላማ ጋር ነው ማለት ነው። ከቅጥር መንፈስ ወጥተን እንግዲህ እነዚህን ሶስት ነገሮች መጠየቅ ይጠበቅብናል መጀመሪያ ላይ ማለት ነው። የምንመርጣቸውን field ኦች ወይንም የምንይዘው ዓላማ እነዚህን ሶስት ነገሮች ማሟላት ይጠበቅበታል። የመጀመሪያው ከወጣው በኋላ እነዚህ ነገሮች በግሌ ያሰሩኛል አያሰሩኝም ወይ ነው ጥያቄው። እንግዲህ አብዛኛው ተማሪ ዓላማውን ሲያወጣ ወይንም እቅዱን ሲያወጣ ወይንም field ሲመርጥ ይሄንን ነው የሚስተው ወይንም የሚረሳው ነገር። ከወጣው በኋላ በግል ያሰራኛል አያሰራኝም የሚለውን ነገር እንትን ውስጥ ማስገባት አለ ሀሳብ ውስጥ ማስገባት አለበት ማለት ነው። ምክንያቱም መቀጠር እንኳን ባይችል በኋላ ላይ በግሉ ሰርቶ survive ማድረግ ወይንም በግሉ ሰርቶ መቀየር መቻል አለበት። ስለዚህ የምንይዘው ዓላማ እታችም ሆንን ከ elementary ም ጀምሮ እስከ ላይ እስከ ዩኒቨርሲቲ ደረጃ ያለኑ የምንመርጣቸው field ኦች እና የምንይዛቸው ዓላማዎች መጨረሻ ላይ በግል ያሰሩኛል አያሰሩኝም ወይ የሚለውን ነገር ማስገባት ይጠበቅብናል ማለት ነው። በሁለተኛ ደረጃ ነገር ደግሞ ምንድን ነው? ከወጣው በኋላ እነዚህ field ኦች ወይንም እነዚህ የመረጥኳቸው field ኦች ወይም የስራ መስኮች ከወጣው በኋላ ከዜሮ ካፒታል ያስነሳኛል ወይ ነው፣ ወይንም ከምንም ነገር መጀመር እችላለሁ ወይ ነው። ምንድን ነው? አብዛኛው ተማሪ ከወጣ በኋላ ብር የለውም ወይንም የራሱ የሆነ income ወይንም ብር ስለሌለው መነሳት በግል መስራት ይከብደዋል። ስለዚህ የምንመርጣቸው field ኦች ወይም የምንይዛቸው ዓላማዎች ከግል ተነስተን፣ ከትንሽ ነገር ተነስተን፣ ወይ ከአቅማችን ሊሆን ይችላል ወይ ከ knowledge ኣችን ወይ ደግሞ ከቤተሰብ የሚችላቸው ትንንሽ ካፒታሎች ቢያንስ 50 ሺህ፣ 20 ሺህ፣ 30 ሺህ በትንሽ መነሻ ብቻ ተነስተን ራሳችን መስራት የምንችላቸው ቢሆኑ ጥሩ ነገሮች ናቸው። ምክንያቱም ራሳችን ያለንን አቅምና potential ተጠቅመን መቀየር የምንችላቸው መሆን ይጠበቅባቸዋል ማለት ነው። እንደዛ ሲሆን visible ወይም በቀላሉ success መሆን ወይም successful መሆን እንችላለን ለወደፊት ማለት ነው። እዚህ ጋር እንግዲህ እንደዚህ አይነት field ኦች አሉ። በእያንዳንዱ ዩኒቨርሲቲ ላይ እንደዚህ አይነት field ኦች አሉ። ለምሳሌ ከቴክኖሎጂ ጋር የተያያዙ በግል የሚያሰሩ አሉ፣ ከሕክምና ጋር የተያያዙ፣ እንዲሁም ደግሞ even social ኦች ጋር፣ ከ accounting ጋር፣ ከተለያዩ እንትኖች ጋር በግል የሚያሰሩ ነገሮች አሉ። ዋናው ነገር ምንድን ነው? አብዛኛው ለመቀጠር ብሎ ብቻ ስለሚሆን grade ኡን ብቻ ነው ይዞት የሚወጣው። ግን በግል እሰራለሁ ብለን ስናስብ knowledge ኡን ይዘን ነው የምንወጣው። በግል የምንሰራበትን knowledge እዛው ሆነን አግኝተን እንወጣለን ማለት ነው። ከወጣንም በኋላ already ለመጀመር እና ለመስራት ምን አይነት step ኦች መውሰድ እንዳለብን በጣም ቀላል ይሆንልናል ማለት ነው። ስለዚህ ይሄ ነገር አሁንም core ነጥብ ነው ማለት ነው። ሶስተኛ ነገር ደግሞ እነዚህ የምመርጣቸው field ኦች ለብር ብዬ ነው ወይስ ከውስጡ ስሜቱ አለኝ፣ ፍላጎቱ አለኝ የሚል ነው። ምክንያቱም ከወጣችሁ በኋላ ብዙ hassle፣ ብዙ ነገር sacrifice ስለሚጠይቁ እነዚህን ነገሮች የምትቋቋሙበት ኃይል ያስፈልጋችኋል ማለት ነው። ስለዚህ ያንን ነገር ወዳችሁት ሊሆን ይገባል። ስለዚህ አሁንም ማስተላለፍ የፈለጉት ነገር ምንድን ነው? በትምህርት ላይ ጎበዝ መሆንና smart መሆን በጣም ቀላል ነው። እሱንም በዚህ ቻናል ላይ ያሳያችኋለሁ። ግን ዋናው ነገር ምኑ ነው ትኩረት ማድረግ ያለብን? አላማው ላይ ነው ማለት ነው። ስለዚህ እናንተ አላማ ምንድን ነው እና ለምንድን ነው የምትማሩት? እሱን እስቲ comment ላይ ያስቀምጡልኝ። Follow ያላደረጋችሁ follow አድርጉ፣ ምክንያቱም ብዙ ቪዲዮዎች ስለሚለቀቁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ቻው።